السلام عليكم ورحمة الله وبركاته። ድና የተከበራችሁ ቤተሰቦች እንዴት ናቸው? የዛሬ መረጃ ይዤላችሁ መጥቻለሁ። የተለያዩ መረጃዎችን አጋራችኋለሁ። አብራችሁን ቆዩ።
የአርቲስት ዘሪቱ ከበደ የ17 ዓመት የመጀመሪያ ልጅ ክርስቲያን ላቃቸው በድንገተኛ ሕመም በሕክምና ሲረዳ ቆይቶ ከዚህ ዓለም በሞት መለየቱ ተሰምቷል። በድንገት ያረፈው ክርስቲያን ላቃቸው የ11ኛ ክፍል ተማሪ ነበር። የዘሪቱ ባለቤት አቶ ላቃቸው ባለቤቷ የቀድሞ የኢትዮጵያ እግር ኳስ ተጫዋች የመንግስቱ ወርቁ ልጆች ናቸው። አቶ ላቃቸውና ዘሪቱ በትዳር ቆይታቸው ሶስት ወንድ ልጆችን አፍርተዋል። ዛሬ በሞት የተለያቸው የመጀመሪያ ልጃቸው ነበር። ለመላ ቤተሰብ መጽናናት ይስጥልን። 172 ፍልሰተኞች ከጅቡቲ ወደ ኢትዮጵያ ተመለሱ። 172 ፍልሰተኞች ከጅቡቲ ወደ ኢትዮጵያ መመለሳቸውን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። ኤምባሲውና ዓለም አቀፍ ፍልሰተኞች ድርጅት OIM በትብብር በሶስት ዙር 172 መደበኛ ያልሆኑ ፍልሰተኞችን በዚህ ሳምንት በአውሮፕላንና በባቡር ወደ ሀገራቸው መመለስ መቻሉን ተገልጿል። የኢትዮ ጅቡቲ የመን መንገድ እጅግ አደገኛ ከመሆኑም በላይ በድንበር ተሻጋሪ ህገወጥ ቡድኖች ምክንያት ዜጎች ለድብደባ፣ እንግልት፣ ዘረፋ እንዲሁም ሞት እየተዳረጉ እንደሚገኙ ኤምባሲው ባወጣው መረጃ አስገንዝቧል። ለዚህም ዜጎች ራሳቸውና ቤተሰቦቻቸውን ከዚህ መሰል አደጋ ለመጠበቅ ከሚመለከታቸው ተቋማት ጋር በትብብር በመስራት የጋራ ኃላፊነታቸውን እንዲወጡ ጠይቋል።
የሳውዲ አረቢያ ከፍተኛ የቢዝነስ የልዑካን ቡድን አዲስ አበባ ገባ። የሳውዲ አረቢያ ኢንቨስትመንትና የንግድ ልዑካን ቡድን ኢትዮጵያን ለመጎብኘት ማምሻውን አዲስ አበባ ገብቷል። የኢትዮ ሳውዲ አረቢያ ቢዝነስ ምክክር መድረክ በነገው ዕለት ይካሄዳል። ጉብኝቱ የሁለቱ ሀገራት ኢኮኖሚያዊ ትስስር ለማጠናከር ዓላማ ያደረገ መሆኑ ተገልጿል። ልዑካኑ ቡድን የሚኖራቸው የ3 ቀናት ቆይታ በኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በሳውዲ አረቢያ አቻው መካከል የመግባቢያ ስምምነት ይፈረማል ተብሎ ይጠበቃል። ልዑኩ የሚኖረው የ3 ቀናት ቆይታ ስትራቴጂካዊ ጠቀሜታ ያላቸው ማምረቻ ቦታዎችን እንደሚጎበኙ ይጠበቃል።
ታላቁ የኢትዮጵያ ህዳሴ ግድብ ከ2700 ጊጋዋት ሰዓት በላይ ኃይል አመንጭቷል። ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 10 ወራት ከ2700 ጊጋዋት ሰዓት በላይ ኃይል ማመንጨቱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። በሁለቱ ተርባይኖች ኃይል እያመነጨ የሚገኘው የህዳሴው ግድብ በ2016 በጀት ዓመት 10 ወራት ከእቅዱ 26% ብልጫ ያለው የኤሌክትሪክ ኃይል ማመንጨቱ ተገልጿል። የኃይል ማመንጫዎቹ ኦፕሬሽን ዘርፍ የእቅድ ቢሮ ስራ አስኪያጅ ወረ ጥሩ ወርቅ ሽፈራው እንደገለጹት ግድቡ 2711 ጊጋዋት ሰዓት አመንጭቷል። ግድቡ የተሻለ ውሃ መያዙና ሁለቱ ተርባይኖች በሙሉ አቅማቸው ኃይል እንዲያመነጩ መደረጉ ለእቅዱ አፈጻጸም ከፍ ማለት ምክንያት እንደሆነ ስራ አስኪያጇ አመላክተዋል። ባለፉት 10 ወራት በአጠቃላይ ከመነጨው 16900 ጊጋዋት ሰዓት የኤሌክትሪክ ኃይል ውስጥ ታላቁ የኢትዮጵያ ህዳሴ ግድብ በ16% ድርሻ እንዳለው ተጠቁሟል። ኃይል በማመንጨት ላይ የሚገኘው የግድቡ ሁለት ተርባይኖች እያንዳንዳቸው 370 ሜጋዋት የማመንጨት አቅም እንዳላቸው ተገልጿል። በግድቡ ላይ የሚተከሉ ቀሪ 11 ዩኒቶች ኃይል ማምረት ሲጀምሩ አሁን በሀገሪቱ ያለው የማመንጨት አቅም በ83% ያሳድገዋል ተብሎ እንደሚጠበቅ የኢትዮጵያ ኤሌክትሪክ ኃይል መረጃ ያመላክታል። የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሙሉ በሙሉ ሲጠናቀቅ 5150 ሜጋዋት የማመንጨት አቅም የሚኖረው ሲሆን ዓመታዊ ኃይል ምርቱ 15760 ጊጋዋት ሰዓት ይሆናል። የአክሱም ኤርፖርት ሰኔ 2 2016 ዓ.ም ዳግም የበረራ አገልግሎት መስጠት ይጀምራል። በትግራይ ጦርነት ከፍተኛ የሆነ ጉዳት የደረሰበት የአክሱም አጼ ዮሐንስ አራተኛ ኤርፖርት ሰኔ 2 የመጀመሪያ ዳግም በረራውን ያደርጋል። እሁድ ሰኔ 2 ኤርፖርቱ ዳግም መደበኛ በረራ አገልግሎት ስነ ስርዓት ማስጀመሪያ ጥሪ የተደረገላቸው የክልልና የፌዴራል ባለስልጣናት እንደሚገኙ የቲክቫህ ኢትዮጵያ ከአክሱም ከተማ ኮሚኒኬሽን ህዝብ ግንኙነት ያገኘነው መረጃ ያመለክታል። 1188 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። ግንቦት 28 2016 በሳውዲ አረቢያ በችግር ውስጥ የነበሩ 1188 ኢትዮጵያውያን ወደ ሀገራቸው ተመለሱ። የዛሬ ተመላሾቹ 1152 ወንዶች፣ 20 ሴቶችና 16 ጨቅላ ህጻናት ሲሆኑ ከእነዚህ መካከል እድሜያቸው ከ18 ዓመት በታች የሆኑ ታዳጊ ህጻናት ይገኙበታል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከል ተገቢውን ድጋፍ እና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተደረገ ባለው ጥረት እስካሁን 37,409 ኢትዮጵያውያን መመለስ ተችሏል።
ኢትዮ ሳዑዲ የኢንቨስትመንትና ንግድ ምክክር መድረክ በአዲስ አበባ ተካሄደ። በኢትዮጵያና በሳዑዲ አረቢያ መካከል ያለው የኢኮኖሚ ግንኙነት ለማሳደግ ያለመው የኢትዮ ሳዑዲ አረቢያ የኢንቨስትመንትና የንግድ ምክክር መድረክ ዛሬ በአዲስ አበባ ተካሂዷል። በምክክር መድረኩ ላይ የሚመለከታቸው የኢትዮጵያ ባለድርሻ አካላት ከፍተኛ የስራ ኃላፊዎች፣ በሳዑዲ አረቢያ የንግድ ምክር ቤት ፌዴሬሽን ኃላፊዎችና 79 የሳዑዲ አረቢያ ባለሀብቶች ተሳትፈዋል። ክቡር የኢፌዴሪ የፕላንና ልማት ሚኒስትር ዶክተር ፍጹም አስፋው ባደረጉት የመክፈቻ ንግግር የልዑካን ቡድኑ ጉብኝት በሁለትዮሽ ግንኙነት ወደ አዲስ ምዕራፍ ለማሸጋገር ወሳኝ መሆኑን ገልጸው፣ የዛሬ መድረክ በኢትዮጵያ የሚገኙ እምቅ ኢንቨስትመንት እድሎችና ምቹ የኢንቨስትመንት ከባቢ ላይ ግንዛቤ ለመጨበጥ ያስችላል ብለዋል። የሳውዲ አረቢያ ንግድ ኢንዱስትሪ ምክር ቤት ፌዴሬሽን ፕሬዚዳንት ክቡር ሐሰን ሙጅባኒ ህዋይዝ በበኩላቸው የሁለቱ ሀገራት የንግድና የኢንቨስትመንት ግንኙነት ከ75 ዓመታት በላይ ማስቆጠሩን፣ የልዑካን ቡድኑ በግብርና፣ በማዕድን፣ በቱሪዝም፣ በኢነርጂ፣ በትራንስፖርትና ሌሎች ዘርፎች ያሉ እድሎችን ለመዳሰስ እንደሚፈልግ ገልጸዋል። ከዚህ ጋር በተያያዘ የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ክቡር ወሮ ሀና አርአያስላሴ በኢትዮጵያ ኢንቨስትመንት እድሎች ላይ ዝርዝር ገለጻ አድርገዋል። አክለውም ሰፊ ገበያ፣ ስትራቴጂካዊ አቀማመጥ ሀገሪቱ ፈጣን እድገት በማስመዝገቧ ላይ ያለች መሆኗን፣ የተከናወኑ የኢንቨስትመንት ሕግና አሰራር ማሻሻያዎች የኢትዮጵያ ኢንቨስትመንት ተመራጭ እንደሚያደርጓት ተናግረዋል። በተጨማሪም የሳውዲ ባለሀብቶች የተሰማሩባቸው 230 የኢንቨስትመንት ፕሮጀክቶች ከ75 ሺህ በላይ ለሚሆኑ ኢትዮጵያውያን የስራ ዕድሎች መፍጠራቸው ገልጸዋል። በመድረኩ ላይ የሳውዲ ምክር ቤት ከኢትዮጵያ ንግድ ዘርፍ ማህበራዊ ምክር ቤት ጋር የመግባቢያ ስምምነት የተፈራረመ ሲሆን፣ ይህ የሁለቱ ሀገራት የንግድ ግንኙነት ወደ ላቀ ደረጃ የሚያሸጋግር ትልቅ እርምጃ ነው።
የአክሱም ኤርፖርት ሰኔ 2 2016 ዓ.ም ዳግም የበረራ አገልግሎት መስጠት ይጀምራል። በትግራይ ጦርነት ከፍተኛ የሆነ ጉዳት የደረሰበት የአክሱም አጼ ዮሐንስ አራተኛ ኤርፖርት ሰኔ 2 የመጀመሪያ ዳግም በረራውን ያደርጋል። እሁድ ሰኔ 2 ኤርፖርቱ ዳግም መደበኛ በረራ አገልግሎት ስነ ስርዓት ማስጀመሪያ ጥሪ የተደረገላቸው የክልልና የፌዴራል ባለስልጣናት እንደሚገኙ የቲክቫህ ኢትዮጵያ ከአክሱም ከተማ ኮሚኒኬሽን ሕዝብ ግንኙነት ያገኘነው መረጃ ያመለክታል።
ውድ ቤተሰቦቼ፣ ለዛሬ ያስኩላችሁ መረጃ ይሄን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ለቤቴ ግን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። በሌላ መረጃ እስከምንገናኝ ሰላማችሁ ይብዛ።